አማራን ከስልጤ ማህበረሰብ እንደመጡት አንዳንድ ሰዎች የሚጠላ አለ ለማለት ይከብዳል።
የዚህን የከሰረ ፕሮፌሰር ቪዲዮ mention ም አድርጋችሁልኛል፣ በርካቶቻችሁም በውስጥ ልካችሁልኛል። ከኦነግና ከህወሀት ቀጥሎ ከስልጤ እንደሚመጡ ሰዎች አማራን የሚጠላ የለም ብሎ በድፍረት ነው የሚናገረው። ኦነግና ህወሀት ፓርቲዎች ናቸው። ከስልጤ የሚመጡ ሰዎችን ግን generally ህዝቡን ነው መናገር የፈለገው። ይሄ የእውቀት ረሃብ ያለበት፣ የእውቀት ድንቁርና የጠመቀው፣ በአጋጣሚ በሆነ አጋጣሚ ፕሮፌሰር የሆነ ነው ማለት ነው። በደንብ መታወቅ ያለበት ነገር ቁጥራቸው በርካታ አማራዎች እልፍ ዘመናትን ከስልጤ ጋር አብሮ የሚኖሩ፣ በእምነታቸው ነፃነታቸውን አግኝተው በብሔር ማንነታቸው ሳይገፉ የሚኖሩበት አካባቢ ቢኖር አንዱ የስልጤ አካባቢ ነው። ሁለተኛው የስልጤ እንደ ህዝብ ስለተናገረ አስተዳደጉም አመለካከቱም ህዝብ ጠል ተደርጎ የሚያድግ አንድም ትውልድ የለም ማለት ነው። ነገር ግን ይሄ ፋኖ ነኝ ባይ አንድ እምነትን፣ የአንድ ብሔር የበላይነትን ጭኖ ሌላውን ባሪያ አድርጎ ለመግዛት የሚፈልግበትን ትግል እግር በእግር ተከታትለን ሚስጥራቸውን እያጋለጥን ተገቢነት እንደሌለው ስንነግር በፖለቲካ የተሸነፉ ሰዎች፣ ሀሳባቸው ቁማር የተበላባቸው ሰዎች ራሳቸውን ወደ ህዝብ ያላክካሉ። የአማራ ህዝብ ትላንትም ዛሬም ወደፊትም ከስልጤ ህዝብ ጋር እንደተከባበረ እንደተዋደደ ነው የሚኖረው። ነገር ግን በአማራ ህዝብ የሚነግዱ እነኚህ አይነት ፕሮፌሰር ነኝ ባይ የፖለቲካ ሸቃዮች ራሳቸውን በአማራ ህዝብ ስም እያመጡ ለአማራ ህዝብ ጠላት ከመግዛት ውጭ የሚሰሩት ስራ የለም። አንድም ስልጤ አንድም ቦታ ላይ አማራ ጠል ተደርጎ አላደገም። አማራ ጠል አስተሳሰብም የለውም። ነገር ግን ፋኖ ነኝ የሚሉ ሰዎች የሚያራምዱትን ሀሳብ፣ አስተያየት፣ አመለካከት እኛ ገምግመን እንደ ህዝባችንም እንደ ሀገርም የማይጠቅም ስለሆነ ነገም ዛሬም የምንታገላችሁ መሆኑን ማወቅ ያስፈልጋል።